ይህም የኔ ወግ ነው።
የኔም ወግ ነው።
እንዴት አሉ? ደህና ኖት ወይ? ሰላም ነው? እንዴት አሉ? ሰላም ኖት ወይ? እሺ፣ ከአማራ ቴሌቪዥን የመጣሁትኝ እንኳን ደህና ቆያችሁኝ። የተከበራችሁ ተመልካቾቻችን ሳምንታዊ የአርሶ አደሮች ወግ ፕሮግራማችን ተጀምሯል። ዛሬ ደግሞ በባህር ዳር አካባቢ ከሚገኙ ገጠራማ አካባቢዎች ዘጌ የሚባለው በተለይ እዚህ ተገኝተናል። እንግዲህ ዘጌ በተለያዩ የተፈጥሮ ደን ሀብቶች ጥብቅ ደን ነው። ከዛ ባሻገር ቡናዎች አሉ፣ ጌሾም በማምረት ይታወቃሉ እዚህ አካባቢ የሚኖሩ ሰዎች። ስለዚህ ወጋችንን እዚህ አካባቢ የምናደርግ ነው የሚሆነው። እስከ ፕሮግራሞቻችን ፍጻሜ ድረስ አብራችሁን ቆይታ እንድታደርጉ በአክብሮት እየጋበዝን፣ ነገር ግን ስለ ዘጌ እና ማህበረሰቡ አንዳንድ መረጃዎችን ሊሰጡን የቀጠርኳቸው የዚህ አካባቢ ነዋሪ እዚህ አሉ። ከእሳቸው ጋር ቆይታ የማደርግ ነው የሚሆነው። አመሰግኖታለሁ ስላገኘሁት።
አመሰግናለሁ።
መልካም፣ እንግዲህ ጣና በዚህ እያየን ነው። ወደዛ ወረድ ብለን መረጃዎችን ስለ ዘጌ ስለ ማህበረሰቡ ይነግሩናል ማለት ነው። መልካም፣ እንውረድ። እሺ፣ ያሳዩኛ። እንግዳ እኮ ፊት። መልካም።
ሀገሪቱ ባህረ ገብ ደሴት አከል ሀገር ገዳመ ዘጌ ስትባል በውስጧ የተለያዩ ቤተ ክርስቲያኖች፣ በቤተ ክርስቲያኑ በገዳም ውስጥ ደግሞ የተለያዩ ከወርቅ ከብር ከነሐስ የተሰሩ ቅርሶች፣ ከብራና መጻሕፍት፣ የተለያዩ የብራና መጻሕፍት ስንክሳር፣ እነ መጽሐፋዊ፣ ከዛም ብዙ የተለያዩ እነ ታምረ ማርያም፣ እነ መጽሐፈ ገንዘት፣ የተለያዩ የብራና መጻሕፍት የተሞላባት ሀገር ናት። ገዳመ ዘጌ ማለት የኢትዮጵያ ኩራት ናት። ቱሪስት የሚፈሰው ደኑንም እንደምታዩት የተፈጥሮ ደኑ ከሌላ ቦታ ጋር ያልተዳቀለ በሌላው ሀገር የጠፋ፣ አሁን የምታዩት ጋምቢሎ ራሱ የተለያየ ዛና ምናምን ባለ ከዚህ ታች ብትወርዱ ይሄ ጥብቅ ደን ነው። ይህ ጥብቁ ደን ራሱ ደፋታውን መሬት የሚቆጣጠር ደን ነው። እንግዲህ ይህን ማን ነው? ማህበረሰቡ ነው የሚጠብቀው፣ በመንግስት አይደለም። ማህበረሰቡ ይህን እየጠበቀ ግን አሁን እንግዲህ ባህረ ገብ ደሴት አከል ገዳመ ዘጌ የተባለች ይኸው ያ ክብራን ያመታሁት ክብራን ገብርኤል ነው። አዎ፣ ለምሳሌ ሰባቱ ከዋክብት የሚባሉ አሉ በጣና ገዳማት ላይ። ሰባቱ ከዋክብት የሚባሉ በጣና ገዳማት ደሴቶች አሉ፣ ቤተ ክርስቲያን ያለባቸው።
እነዚህ ቤተክርስቲያን ያለባቸው ቦታዎች ሁሉ ሰባቱ ከዋክብት።
ሰባቱ ከዋክብት ደግሞ ባለቤት አላቸው እነሱ ደሴቶች። ለመንዳባ አቡነ አሳይ፣ ለዳጋ አቡነ ሂሩት አምላክ፣ ለምጥሌ ፋሲለደስ፣ ለጉጉቤ አፍቅረነ እግዚ፣ ለክብራን ዘዮሐንስ፣ ደብረ ማርያም ታዲዎስ፣ ዘጌ በትረ ማርያም ተብሎ ከሰባቱ ከዋክብት አንዱ።
ስለዚህ አንዱ ከዋክብት በትረ ማርያም።
አቡነ በትረ ማርያም ዘጌ ናቸው።
ይሄ ነው እንግዲህ ቦታው ይሄንን ይመስላል። ስለዚህ ግን
ከዚህ ባሻገር ከባህር ዳር ምናልባት በዚህ አካባቢ የሚመጡ ፕሮግራሙ የሚከታተሉ ሰዎች ካሉ በየት በኩል መምጣት ይችላሉ? ምን ያህል ኪሎ ሜትርስ ከባህር ዳር እዚህ ይርቃል?
እንግዲህ ከባህር ዳር በዚህ በጣና በባህር ከመጡ ያቋርጣል።
በባህር ከመጡ ምን ያህል ኪሎ ሜትር?
ራሱ እንግዲህ ወደ 14 ኪሎ ሜትር ይሆናል። በዚያም ደግሞ እንግዲህ ወይ 27 በየብስ ደግሞ በመኪና ከመጡ ደግሞ 27 ወይም 28 ኪሎ ሜትር ይሆናል።
በየብስ በኩል
እንግዲህ አሁን ራሱ መንገዱ እየተሰራ እያጠረ ነው የሚሄደው። አሁን እንግዲህ እያቋረጡ መንገዱ እየሰሩት ነው። ቀደም 28 ኪሎ ሜትር ነበር። አሁን ደግሞ ወደ 27፣ እንግዲህ ደግሞ ቆይቶ ደግሞ ወደ 25 ኪሎ ሜትር ይሆናል አሁን አስፋልቱ ሲሰራ።
መልካም። የተከበራችሁ ተመልካቾቻችን እንግዲህ ከባህር ዳር በየብስ በኩል 28 ኪሎ ሜትር ያህል ርቀት አለው። ከዚህ ባሻገር በባህር በኩል መምጣት የሚችሉ አካባቢ መጎብኘት የሚፈልጉ ሰዎች ካሉ 14 ኪሎ ሜትሮችን ያህል ተጉዘው በዚህ ቦታ መገኘት ይችላሉ። ዛሬ የአርሶ አደር ወግ ፕሮግራማችን ታዲያ እዚህ ቦታ እዚህ አካባቢ ነው የምናደርገው ማለት ነው። እንዲያው እዚህ አካባቢ ነዋሪ ማህበረሰብ በምንድን ነው የሚተዳደረው? ምክንያቱም እንግዲህ እንደምናየው በባህር በጣና ሐይቅ የተከበበ ነው ግማሹ። ከዚህ ባሻገር የሚተዳደርበት የራሱ ነገር ያስፈልገውና እርሻ ምንም አላየንም እስካሁን ድረስ። በምንድን ነው የሚተዳደረው?
እንግዲህ የዘጌ ማህበረሰብ የሚኖረው ያው ዛሬም እንዳየው ያው እንግዲህ እንስሳም የለም፣ አመታዊ ሰብልም የለም። የሚኖረው በቡና በጌሾ በደን ጥምር ደን ግብርና ልማት ነው የማህበረሰብ አኗኗሩ። ራሱ ቡና በ2 በ3 አመት ያፈራል። ሲያፈራ በቡና ይጠቀማል፣ ሲያጣ በደኑ ይጠቀማል። የዘጌ ህዝብና ደን ተጋግዘው ይኖራሉ። በሁሉም እኛ በአመታዊ ሰብል እስከሌለ ድረስ ግና ከደንም ከቡናም ከጌሾም ነው የዘጌ ማህበረሰብ ራሱ ኑሮ የተመሰረተ በዚህ ነው። ያው እንግዲህ በባህርም ደግሞ አንዳንድ ወጣቶች አሁን አሳ የሚያሰግሩ አሉ። አሳ በማስገርም ድጎማ ነው እንጂ መሰረታዊ ኑሮ ግን ደን፣ ቡና፣ ጌሾ ነው። ባህሉ ግን ያው ያገኘውን ተከፋፍሎ ነው የሚበላ። እንግዳ ተቀባይ ነው። አብዛኛውን ዘጌ ላይ በቂም በቀል ምላጭ ተሳስቦ የሚጋደል ሰው አንድም ነገር የለም። በህግ ቢበደልም በህግ ከሶ በህግ አስፈርዶ ሰውየውን ወይም በህግ እንዲታረቅ ከማድረግ በስተቀር ምላጭ ስቦ ከወራም ከዩጋንዳም የትም ዘጌ ላይ የተወለደ ዘጌ ላይ ምላጭ ስቦ የዘጌን ሰው የሚገል አንድም ነገር የለም።
ስለዚህ በቀልን በበቀል የሚመልስ የለም።
የለም።
የሰላም
በህግ ይከራከራል፣ በህግ ያሸንፋል፣ በህግ ይሸነፋል። እና ስለዚህ ግን ማህበረሰቡ ተዋዶ የሚኖር ማህበረሰብ ነው። አዎ።
መልካም። እንግዲህ ዛሬ እንግዳ ሁኜ መጥቻለሁ ወደ እናንተ መንደር። የአርሶ አደር ወግ የሚል ፕሮግራም በአማራ ቴሌቪዥን ይተላለፋል። እሱን ላዘጋጅ ነው የመጣሁት። ስለዚህ በሰላም ተስተናግጄ እሄዳለሁ።
አመሰግናለሁ።
የዘጌ ማህበረሰብና ቡና ያላቸው የህይወት ትስስር ምን ይመስላል የሚለውን በአርሶ አደር ወግ ፕሮግራማችን ልናወጋ እዚህ ተገኝተናል። እስከ ፕሮግራሞቻችን ፍጻሜ ድረስ አብራችሁን ቆይታ እንድታደርጉ በአክብሮት እንጋብዛችኋለን። እንግዲህ በኋላ ላይ እኛም ስራችን አጠናቀን እርስዎም ደግሞ እንግዲህ የአካባቢውን ሰው አስተባብረው ስለ አካባቢው ባህል፣ ስለ አኗኗራችሁ፣ ስለ ቡናና ስለ ደን አጠባበቃችሁ የምናወጋ ነው የሚሆነው።
እሺ።
ፈቃደኛ ስለሆንክልኝ እዚህም ስላገኘሁህ መሪም ስለሆንክልኝ በጣም ነው አመሰግናለሁ።
እኔም አመሰግናለሁ።
መልካም፣ በኋላ እንገናኝ።
እሺ፣ እንገናኝ።
እሺ፣ ሰላም ይሁንልህ።
ሰላም ይሁን።
መልካም።
ሰላም።
የተከበራችሁ ተመልካቾቻችን ዩጋንዳ መሀል ዘጌ ተገኝተናል።
ቀደም ብለን አስተዋውቀናችኋል። አሁን የአርሶ አደር ወግ ወደምናደርግበት ወደ እንግዶቼ ወደሚጠብቁ ቦታ ሄዳለሁ ማለት ነው። እናንተ ከኔ ጋር ቆይታ እንድታደርጉ አክብሮት ጋብዛችኋለሁ። መልካም ጊዜ።
ከጣና ንፋስ ላይ ከውሃው ዳር ዳር ነገ ቢሞት ዛሬ ውዬ ባህር ዳር ወራሪቶች ሽምብጥ።
ጤና ይስጥልኝ። እንዴት አላችሁ?
እንኳን ደህና መጡ።
እንኳን ደህና ሰላም ናችሁ?
ደህና ነዎት? እንዴት ነዎት?
ደህና ናችሁ?
እኛም እንኳን አለን።
እሺ፣ መልካም። ትንሽ አዘገየዋችሁ፣ በጣም ይቅርታ።
አይ ችግር የለም፣ ችግር የለም።
መልካም።
ብዙ ነው እና አንፈርድም።
አዎ መልካም ነው።
አንፈርድም።
አንዲት ቦታ እንግዲህ አዘጋጅተውልናል ወጣቶች፣ የዚህ አካባቢ ልጆች። እዛች ላይ ቁጭ ብለን እንግዲህ ጨዋታችንን እናድርግ።
እሺ፣ ችግር የለም።
በጣም ደስ የሚል ነው። እሺ።
በሱ ላይ ነው አብረን።
አዎ።
እሺ።
እሺ፣ እሺ።
ከጣና ንፋስ ላይ ከውሃው ዳር ዳር ነገ ቢሞት ዛሬ ውዬ ባህር ዳር ወራሪቶች ሽምብጥ ያለምለሙ መንደር ትዝ ይለኝ ጀምሯል ያደር ያደር ዳማይ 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 ዳማይ።
እስኪ እንግዲህ ይባረክና እንደ ሀገራችሁ ባህልና ወግ።
እሺ፣ ቄሰ ገበዝ ባርከው።
ጸሎት ይሰጥበት።
ጸሎት ይሰጥ መጀመሪያ። እግዚአብሔር ይስጥልን። እናንተም እንኳን በሰላም መጣችሁልን። እቺ ገዳመ ዘጌ ቀርቶ ሁሉም ኢትዮጵያ እግዚአብሔር ክርስቶስ ይጠብቅልን ይጠብቅልን እና እግዚአብሔር እናንተም እድሜያችሁን መንገድ ያድርገው። እግዚአብሔር ይስጥልን፣ እድሜ ይስጥልን፣ ከክፉ ይሰውረን፣ ተበጎ ይጨምረን፣ ከነገረኛ ከበደለኛ ይሰውረን። እናንተም ኑሩልን። ሁሉ ጊዜ እየመጣችሁ እንደዚሁ ለመጎብኘት ያብቃችሁ። እናንተም እግዚአብሔር ይስጥልን። እንሆ።
አሜን። አቡነ ዘበሰማያት በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እግዚአብሔር ይባርክልን።
አሜን።
አሜን።
አሜን አሜን።
ሴቶች በምርቃት ሰዓት አልተነሳችሁም።
እንትን ነው የሀገራችን ባህል፣ ሴቶች ስለማይነሱ ተቀምጠን ስለምንቀበል ነው እንጂ ምንም ችግር የለውም። የኛ የሀገራችን ባህል።
ወንዶች ነው የማደርገው ሁልጊዜ።
አዎ፣ ወንዶች ይመርቁ፣ እኛ ተቀምጠን ነው የምንቀበል።
ተቀምጣችሁ ነው የሚባለው።
የዚህ ባህላችን ነው የኛ የሀገራችን ባህል።
ተቀምጠው መቀበል ነው እነሱ።
ምክንያቱ ግን ምን ይሆን?
እጃቸውን እንዲህ ያደርጉና ያመሳቅሉና አሜን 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 ይላሉ። ወንዱ ሲመርቅ ሴቶች አሜን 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 ይላሉ።
ይገርማል። ስለዚህ ይህ የዘጌ አካባቢ አንዱ መገለጫ ነው።
አዎ ባህላችን
ባህላችን ነው።
ይገርማል። እንግዲህ ቁርሲቱንም እንቋደስ።
እንግዲህ አንድ ረፍዷል ረፍዷል። እስካሁን ድረስ እንኳን ጦመኛ ነን።
መልካም።
ምንም አልነበረ ነበረ። አሁን ግን የተቀረበችልን በሰዓት ስትቀርብ መመድበድ ነው።
እጅን እንደሱ አድርገህ
እንግዲህ አረቄው ለምን የተቀመጠ ሲጠጣ አይደለም? አትወዱም?
እንጠጣለን እንጠጣለን።
ጠላ ትጠጣላችሁ?
ግድ የለም።
እንደው ድንገት ቢራ ለምዳችሁ እንደው እኮ ብዬ ነው እና ዘንድሮ ተወደደ መሰለኝ።
የለም የለም።
በእኛ በባህላችን በጨው ቢያቀርብን መብላት፣ በሽሮ ቢያቀርብን መብላት፣ በአሳ በስጋ አሁን በዚህ ሰሞን በስጋ አይበላም፣ አሳም አይበላም።
አዎ።
ገዳማት ነው። ገዳማት ስለሆነ ይኸው በሽሮ እንበላለን፣ ዋንጫ እንጠጣለን፣ ዋንጫ እንጠጣለን፣ በሽሮ እንበላለን። እንዲሁ ነው።
መልካም ጥሩ ጥሩ በዓል ነው። ደስ የሚል በዓል ነው።
አዎ።
ለማስቀዳት ነው።
በዚህ ወንድም ያዝ ወይ ጽዋ ይባላል።
አይ አዎ ጽዋ ነው።
አዎ እስቲ ቅዳው እሱን ጠላ አራሪያ እንዲያው መቼም
አሃ መጀመር ቸረው ልበል እንጂ።
አዎ ቸራው ቀኛው ለጌታ ማቆ ቸራው ቀኛው ለጌታ
እንዳንሰክር እንጂ።
ቸርጦ መድኃኒዓለም
መስከር የለም መስከር የለም። ይህ ዝም ብለሽ አንቺ የሴቶች ነገር እንደ ዝም ብላቸው እችን ናፋችሁን መቅለብ ነው።
እንዲያው
እኛ ዝም ብለን መብላት
ከፍ አድርጉት።
በል።
ነው። አይ ጉሩ ኦራ ይኸውልህ አንተ ወንድሜ ይሄ መጠጫ ማለት የጎዝ ቀንድ ነው። ኮሎ ዋንጫ ይባላል።
ኮሎ ዋንጫ ነው የሚባለው።
ኮላ ኮልባ ዋንጫ ይባላል።
ኮልባ
የጎዝ ቀንድ ነው።
ደስ ብሎኛል። ዛሬ በአርሶ አደሮች ወግ የሚል ፕሮግራማችን ከእናንተ ጋር ቆይታ ልናደርግ ያሰብነው ቡና ለዘጌ ሰው ምኑ ነው? እንዲሁ ቡናና የዘጌ ሰው እንዴት ነው የሚገለጠው? እስኪ ይህን አጫውቱን እንጀምር እስኪ ከዚህ።
ቡና ማለት ዘጌ ሰው እንደ ላም እንደ ወተት ነው የምናየው። እኛ ላማችን፣ በሬያችን፣ ወተታችን ማለት ነው። ቡና ዘጌ ላይ ሌላ እህል የለንም። ዳጉሳ አናበቅል፣ ጤፍ አናበቅል፣ ሌላ ጥራጥሬ አናበቅል። እችንን ቡናችንን ያው ለቀለብም ሆነ ለልብስም ሆነ የምንጠቀምባት እች ቡና ናት።
ቡና ሁል ጊዜ በየዓመቱ አያፈራም። ከ3 ዓመት አንድ ጊዜ፣ ከ4 ዓመት አንድ ጊዜ ነው። ነገር ግን ደግሞ ጌሾ አለ፣ አትክልት አለ። መቼም አቡነ በትረ ማርያም ጻድቁ ያው አይጡልንም እንጂ እርሻ የለ ምን የለ፣ የምንተዳደር በቡናና በጌሾ ነው።
በቡናና በጌሾ ብቻ?
በጌሾና በቡና በሎሚ ብቻ በእነዚህ እንተዳደራለን።
እንደው ምክንያት ግን ይኖረዋል አባታችን?
የለውም። ምን ምክንያት አለው? አራራት ነበረ ድሮ አባቶቻችን ክፍት የተውት ቦታ ነበር፣ ዳጉሳ ይዘራ ነበር።
እሺ።
አሁን ግን ሁሉም ተከፋፍሎ ስለያዘው አሁን ችግር ነው።
እንዲያው የዘጌ ሰው ከቡና ጋር ያለው ህይወት ትስስር ምንድን ነው የሚመስል? እሺ።
እንግዲህ የዘጌ ሰዎች ከቡና ጋር ያለን አኗኗራችን የዘጌ ማህበረሰብ ጥምር ደን ግብርና ልማት ነው። ጥምር ደን ግብርና ልማት ማለት የዘጌ ማህበረሰብ ቡና ሲያፈራ በቡና ፍሬ ይጠቀማል፣ በደን ይጠቀማል። እና መሰረታዊ ኑሮ የተመሰረተው ጥምር ደን ግብርና ልማት።
ጥምር ደን ግብርና ልማት።
በደኑም በቡናው ፍሬም በጌሾ ነው የምንጠቀመው። ቡና ሳያፈራ በደን እንጠቀማለን። ቡና ሲያፈራ ደግሞ ከደኑ ጋፕ እንላለን፣ ጌሾ አለ። ስለዚህ ግን ሁልጊዜ ቡናው በየዓመቱ ስለማያፈራ የዘጌ ማህበረሰብ መሰረታዊ ኑሮ ጥምር ደን ግብርና ልማት። ስለዚህ አሁንም ሁልጊዜ ያው መንግስት ደኑ ይራቆታል፣ ደን አትቁረጡ እያለ መመሪያዎችን ያወርዳል። የደን ባለሙያዎችም አሉ። ነገር ግን ይህ ማህበረሰብ ቡና ሲያፈራ ግና አመታዊ ሰብል የለንም። የዘጌ ማህበረሰብ አመታዊ ሰብል የለም። አመታዊ ሰብል ስለሌለ ከምጣድ ማበሻ ጀምሮ ጎመን ዘር ሸምቶ፣ ዶሮም ቢያረባ የዶሮ ቀለብ ሸምቶ ነው። እንደ ሌላው አርሶ አደር ከአመታዊ ሰብል ግርድ ምን አምጥቶ የለም። ዶሮቹ የሚቀልብ ሸምቶ ነው። ስለዚህ ግን አሁን በመንግስት በኩል
ስለዚህ ቡናችሁ ለእናንተ እስትንፋስ ነው።
አዎ፣ ያው ህይወት እስትንፋስ በሁሉም ነገር ራሱ ቡናችን ደግሞ ራሱ ደግሞ ሁልጊዜ ቢያፈራ ኖሮ እርግጥ እንደ ሌሎች ሀገር እንደዚህ እንደ ደቡብ አካባቢ ያው ወደ ውጪ እየላክነ እኛም ትልቅ ሰው እንሆን ነበር። አሁን ልጆቻችን በከተማ ነው ያሉት። ለምንድን ነው ደን መቁረጡ ሁልጊዜም አያዋጣም። ስለዚህ ግን ላም በሬ ስለማይጠበቅ ያው እንደምታዩዋቸው ህፃኖች ይማራል። ከተማረ በኋላ ግን ወጥቶ ስራ ቢያገኝም ከተማ ላይ ሄዶ ቦልኬት ነው የሚሸከም፣ ጋራጅ ነው የሚሰራ። ስለዚህ ግን አሁን የኛ ይሄ ቡናውን ለማሻሻል
ያው እሱም በኋላ እናወራዋለንና ስለዚህ ለዘጌ ማህበረሰብ ቡና በራሱ እስትንፋስ ነው፣ ህይወት ነው ማለት ነው። አባታችን እንግዲህ እዚህ ነው ተወልደው ያደጉ።
አዎ።
እዚህ ነው አሁንም ያሉት። አሁን በምን ደረጃ ነው ያሉት?
አሁንም ያው እችን ቡናይቱ ስትታይ
ያሉበት ደረጃ ምንድን ነው? በቤተ ክህነት ደረጃ ነው ያሉት?
በቤተ ክህነትም አገልግሎት አለኝ፣ በግብርናውም እሰራለሁ፣ በቤተ ክህነትም እሰራለሁ። በሁሉም እያገለገልኩ
ስለዚህ ለዚህ ሁሉ ደረጃ ያደረሰዎት ቡና ነው።
አዎ ቡና ነው። ቡና ነው። ድሮም በተማሪ ቤት ቆየሁኝ። አሁንም ደግሞ መጥቼ ቤተ እግዚአብሔር አገለግላለሁ። ከዛ በተረፈም ደግሞ ሌላ ስራዬ ደግሞ ይኸው ቡና መትከል፣ ቡና መኮትኮት፣ እንዲህ ነው። ይሄ ነው ስራችንን።
መልካም።
ከዚህ ደሞዝ የለንም።
ደሞዝ የለም።
ደሞዝ የለንም። ምንም በደሞዝ የምንሰራው ነገር የለንም። ዝም ብለን እኛ ስናገኝ እችን ፍሬ ይዘን እንበላለን። ስናጣም ደግሞ እንደ ችግራችን ሆነን መኖር ነው። ይሄ ቡናችንን አሁን ወንድሜ እንዳለው ታልጠሎ አፈራልንም። የአየር መዛባት አለ። ያው የአየር መዛባት ዝናብን ቢችለን እንኳ እኛ በቤተ ክህነት ህብረተሰቡ ውጡ እንልና ይወጣል። ወጥቶ ሲያበቃ 400 ምህላ፣ 400 ዳዊት ይደገማል። 400 ምህላ ይደረጋል። ወዲያውኑ ምህላና ዳዊት ተደግሞ ሲያበቃ ከዚያው ላይ የሚይዘንም ነበር ድሮ።
እዛው ላይ ዘመን ስለዚህ ቡናው በዛ ያፈራል።
ከዚያው ይዘንም ነበር። በዛ አዎ፣ በጸሎት ነው።
መልካም።
በጸሎት ነው እኛ የምንጠቀም።
እርስዎም እንግዲህ ያሉበት እንግዲህ በጣም እሸት መስለው ነው ያሉት።
አዎን።
የዚህ ሀገር ሰው ነው? እዚህ ነው ተወልደው ያደጉት?
እዚሁ ነው የምወለደው፣ እዚሁ ነው።
አሁን በምን ደረጃ ነው ያሉት?
አሁን ያለሁት እዚሁ በግብርና ነው። ድሮ በወታደር ዓለም ነው ያገለግለው።
በወታደር ዓለም አገልግለዋል።
መጀመር ፋብሪካ ሰራ ነበር። ከፋብሪካ ወጥቼ በ1957 ዓመተ ምህረት ተቀጠርኩ። በኃይለሥላሴ ተቀጠርኩ። የ7 ዓመት ግዳጅ ፈጽሜ ወጣሁ። የ7 ዓመት ግዳጅ ፈጽሜ ተወጣሁ በኋላ ደርግ መጣና ያው እንደገና የ7 ዓመት ትፈልጋላችሁ አለን። አሁን ገባሁ። ሁለተኛ ክፍለ ጦር ነበር የኛ፣ ሁለተኛ ክፍለ ጦር ነው። አስመራ ስምንተኛ ብርጌድ ነው። በነበራችሁበት ተባልነ። በነበርኩት እጄ ሁለተኛ ክፍለ ጦር ያው እውነተኝ በ69 ዓመተ ምህረት ሳገለግል ቆየሁ። የመቁሰል አደጋ ደረሰብኝ። መንግስት ጡረታዬን ይከፍለኛል። አሁን ግን እዚህ ዘጌ ህብረተሰቡ ጋር ተቀላቅዬ አብሬ እንደነሱ ቡናዬን እየኮተኮትኩ ጌሾዬን እየለቀምኩ ቡናይቱንም እንዲያ እያልኩኝ እኖራለሁ ጌታዬ።
ስለዚህ አሁን እንደዚህ አምሮብዎታል።
አዎ ደህና ነኝ።
መሰረትዎት?
ደህና እሰራለሁ፣ ስራ እወዳለሁ። ደግሞ ጥሪቱ ምግብ እወዳለሁ። እንደው አለ ኧረ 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 አሳይቶ እዚያች ተወንዟት እንደው ተወኝ እባክህ፣ እንደው ተወኝማ ገና እንደው እምቧይ ነው የምመስል።
ይወዳሉ? መልካም። እንደው በህይወትሽ ቡና ላንቺ እንደው ምንድን ነው?
ያው እንግዲህ እንደ ሀገራችን እንደ ባህሉ ጥለውልኝ ጥሩ የሄዱት ቤተሰቡ ድሮ ከአያት ከቅማንታችን ያቆየነ ስለሆነ በቡና ነው ምን የሚስተዳደሩ። ዞሮ ዞሮ ጥለውልን የሄዱትን የእነሱን በዓል ተቀብለን የእነሱን በደረቀው ላይ እየዘራው፣ ያው ቤተሰብ የለኝም። ቤተሰቦች በፊት ቀድመው ነው የሞቱ፣ እኔ ብቻ ነኝ። እነሱ የተወልኝን ይዤ በቡናው ነው የምስተዳደር። ባጓድን ያው እንግዲህ አረቂዋን እያልኩ ሁለት ልጆች ጋር እያስተማርኩ፣ ሁለት ልጆች አሉኝ። ከዚያ እኖራለሁኝ። በቡና ነው የምንስተዳደረው።
ስለዚህ ቡና ለአንቺ ለህይወትሽ በጣም ህይወትሽ።
ህይወቴ ነው ለኔ። ሲጠጣም አቅንቼም ተገልግዬም ቡናውን ወደዋለሁ። ቡና ወዳለሁ። ቡና መጠጣት ስለምወድ
ከቡና ጋር ተቀምጠሽ የቡና ስር ይዘሽ በቃ ቡና ባትወድ ነበር እንጂ።
በጠዋቱ ቡና መጠጣት እፈልጋለሁ።
እንደ ተቆልቶ ሲሸት
ቡና አልወድም። በጣም ቡና ነው የምወድ።
ማር ብናገኝ ጠጅ ምን ወድ ነበር። ማር ብናገኝ ጠጅ ምን ወድ ነበር።
እና ጥሩ
እንደው ግን
ምኖር
አንድ ወሬ አንድ ሀሜት አለ እንደው ከተማ አካባቢ የዘጌ ቡና ከአንደኛው በኋላ
ይባላል።
ይቀጥናል ይባላል።
እንትን ነው፣ ሁለተኛው ቀጭን ነው። ይሄ ግልጽ እንዴት ነው ለጨጓራ በጣም ተስማሚ ነው የኛ ሀገር ቡና።
ምንድን ነው ግን?
ያው ተብሎም ያለፈበት ነው። ጥሩ ተስማሚ ነው። የወለጋ ቡና ስትጠጣው ሁለተኛውም ሶስተኛውም ወፍራም ነው፣ ክብደት አለው፣ ይከብዳል አንተ ስትጠጣው። የኛ ተመች ነው ቡናው፣ ያው ምቾት አለው።
ከአንደኛው በኋላ ግን ሰው ፊቱን ዞሮ ነው የሚወጣ። አባታችን እንደው ይባላል እኮ አይደል?
አዎ ይላሉ እንደሱ።
ምንድን ነው እስኪ ንገሩኝ።
አይ እንግዲህ ቡናው መቼም ሸጋ ነው። እንግዲህ ከቡናው እንዲያው ታበሳሰሉ ይሁን እንዲያው ታቆላሉ ይሁን መቼም መጀመር ሴትና ወጥ ተበሰለ ነው ይባላል። መቼም በሰል ካለ ችግር የለውም። እኔ አሁን በተለይ እንዳልኩ አሁን የምስተዳደረው በተለይ በቀፎ ነው። ንብ ወዳለሁ። እንዲያው ዛሬ አቃተኝ እንጂ መገፈቱ መጣሁ ጀምሬ በንብ ነው ምስተዳደር። ገና በ16 ዓመት የነበር ንብ የጀመርኩ እና ብመጣም ወንድም የነበር ነው ስመራው አቆየኝ። አሁንም ንቦች አሉኝ። በእነሱ ማልዳ ማልዳ ያችን እቀምሳለሁኝ። እንደገና እሸት አንተ እንዳልኩ እሸት ሁኜ ተቀምጫለሁ። አይደል ጌታዬ?
እንትን ብለዋል እኮ ይሄ ነቅሰዋል።
ማበጠሪያም አይለይም።
የለም እንዴ?
እንዴ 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 በስማሚ እንደው ሳልሞት ደግሞ እንደው
ያው እንደ አቶ በዛ
ሳትነቅስ አትወጣም ከቤት፣ ሳትነቅስ አትወጣም።
ኧረ በጭራሽ እታጠባታለሁ ሙልጭ አድርጌ። እንደው ዛሬ እንኳን ትንሽ ትናንት ስራ ውዬ ትንሽ እንትን ብሏል ደፍ ብሏል እንጂ የፀጉሬ ነገርማ ህይወቴ ናት።
መልካም በጣም በጣም እያየሁ እኮ ነው።
አይደል? ኧረ በስመ
ቀደም ብዬም እንግዲህ ፊትዎትን መጀመሪያ ላይ ሳይ ፀጉሮትን ነቃቅሰው ነው የወጡት።
ኧረ እንደው ተወኝ። ኧረ አንድ ሻው ሰደርያ ሽብሽቦ ነው አድርግሽ እኔ ለወገብሽ ተመጠነልሽ አለ ዘፋኝ።
ምን አለ? ምን አለ?
ብሻው ሰደርያ ሽብሽቦ ላርግሽ እኔ ለወገብሽ ተመጠነልሽ እንኳን እንዲያ ብለሽ አነጋግረሽኝ እንዲያውም አሽከሩ መንገደኛ ነኝ ይላል። አንገቷ ደረቷ አስጥቷ ዳኛ ሆኖ ይዞራል ወገቧ አስታራቂ ሆኖ ታበጥረኛለች፣ ታንጓልለኛለች። ልትወጤ ነው መሰል አስታ ይሆናለች ይላል። እንግዲህ እስቲ ደስ እንዲላት ትንሽ ወገግታ።
አይ ጥሩ ነው። ስለዚህ ይችን ቡና ስር ለስር ይዘው በቃ ይችን
ኧረ እንደው ምን ቅጡ ሁሉም ይገኛል። ሁሉም ተቀማሚ የለም። አንተ የት እንዴ ቀሚሷ ቁልፏ ስታየው
እውነት ነው። አሁን ለዚህ የቡና
እንዴት ወይ እባክህ ወይ መድኃኒዓለም ኧረ መጣችብኝ። ኧረ እንዴት ወይ እባክህ አይ ጉዴ።
መልካም። እስኪ አባታችን የሚናገሩት አለ ሀሳብ አለዎት? እንደው ያለ ቡና መኖር ይቻላል ወይ?
እስኪ ጋሽ መኑ
እንደው እናንተ በህይወታችሁ እንደው ታስባችሁ ታውቃላችሁ መኖር እንችላለን ብላችሁ?
ሳይበላ ሳይጠጣ እኖራለሁ ብሎ የሚያስብ ሰው ካለ ስህተተኛ ነው። እኛ መብላትም መጠጣትም እንደ ማንኛው ሕዝብ ስለሚያስፈልገን መብላችን መጠጣችን በቡና ላይ የተመሰረተ። ማንኛውም ሰው ልብስ፣ ምግብ፣ ውሃ፣ መጠለያ ያስፈልገዋል። የዘጌም ሰው እንደ ማንኛውም ሰው ምግብ፣ ልብስ፣ ውሃና መጠለያ ያስፈልገዋል። ስለዚህ ግን በቡና የተመሰረተ ነው ይህን ሁሉ የሚያደርገው። እና ራሱ አሁን ከቡና በስተቀረ አመታዊ ሰብል የለም፣ የቀንድ ከብት የለም፣ የጋማ ከብት የለም። አሁን አሁን አንዳንድ የጋማ ከብት ለዱቄት ማጓጓዣ አንዳንድ ሰዎች
እንጂ ክልክል ነው እዚህ አካባቢ መግባት።
እንትን ሳር የለም፣ ሳር ስለሌለ፣ ግጦሽ ስለሌለ፣ ላም የለም፣ በሬ የለም።
ሳር የለም።
እንግዲህ አሁን ያው አንድ በውስጥ ከቤት ውስጥ እየተደረገ ፉርሽካ እየተገዛ ከሚደሉ በጎች በስተቀረ ማንኛውም የዘጌ ማህበረሰብ የሚኖረው በቡና ላይ የተመሰረተ።
ስለዚህ መሰረቱ ቡና ላይ ነው ማለት ነው።
ቡናና ያው ጥምር ደን ግብርና ልማት ማለት አዎ፣ ቅድም እንደነገርኩ ቡና፣ ጌሾ፣ ደን ነው።
መልካም። ከዚህ ባሻገር እንዲያው ቡናችሁ የዘጌ ቡና ይታወቃል። ቅድም ካልናት ሀሜት ውጭ ያለችዋ ሁለተኛዋ ቡና ሶስተኛዋ ቡና አትታይም ይባላል። ነገር ግን እንዲያው በአባቶቻችሁ ዘመን የዘጌ ቡና እስከ የት ነበር የሚታወቅ የነበረው?
እንግዲህ የዘጌ ቡና ከዚህ በፊት አባቴ እንደሚነግረኝ ጎርጎራ በደንገል ታንኳ ከዘጌ ጎርጎራ የጎርጎራን ባህር ቀዝፈው በሸምበቆ ያለ ሞተር በክንዳቸው በሸምበቆ ቀዝፈው 2-3 ቀን ከባህር ላይ አድረው ከዘጌ ጎርጎራ ወጥተው ከዛ እንደገና በቆላ ድባ ወደዛ ወደ ጎንደር እየሄዱ ግን የዘጌን ቡና ይነግዱ ነበር። ከዛም ደግሞ ከቆየ ደግሞ ያው አሁን እዚህ ቦታ አለፉ እንጂ እነ ነጋድራስ ተገኘ መንግስት፣ እነ ነጋድራስ አንተነህ ሻረው፣ እነ ሊቀር እንዳላማው ቆለጭ፣ እነዚህ ደግሞ በጠቅላላ ደግሞ ወደ ሌላ ቦታ ወደ መተማ የሚሄዱ እነ ማተምነህ ተበጀ፣ እነ ገነቱ እንግዳ የሚባሉ እነሱ ደግሞ ወደ መተማ ቡና እየጫኑ እየሄዱ ወደዚያ በአህያ እየጫኑ፣ እነዚህ ደግሞ ቅድም የጠቀስኳቸው ደግሞ በጎንደር አድርገው ወደ አስመራ
አስመራ ድረስ ይሄዳል።
ይሄዱ ነበር። አዎ ይሄዱ ነበር።
ይሄ ማለት በስንት ዓመተ ምህረት ማለት ነው?
በኃይለ ሥላሴ ዘመነ መንግስት።
በኃይለ ሥላሴ ዘመነ መንግስት አስመራ ድረስ የዘጌ ቡና ይሄዳል።
ይሄዳል፣ ይሄዳል፣ ይሄድ ነበር። ይሄዳል። በዚህም በጎርጎራ አባቴ እንዲያውም ከዚህ ያሉት ሀብታሞች እኔ ገና ወጣ ቡና ፊታ ነው ይዘውኝ ሄደዋል።
ከመተማ ይሄዳል።
በቡና ፊታ ሲሄድ እንግዲህ በባህር ላይ ሲሄዱ ቡና ማፍላት ይሄ ዱቄት ይሄዳል።
ቡና ፍሊታ ነው የሚያፈላ ነው ወይስ
ያንን ቂጣ በብረት ምጣድ መጋግሮ ለእነዚያ ለነጋድራሶች ለማቅረብ ቡና አፍልቶ ለማቅረብ።
የእርስዎ አባት ነው እንደዚህ?
የኔ አባትና ደግሞ አቶ ደረሰው መሰረት አለ ቡና ፊታ እየተባለ ይሄድን አለ። ግን አንዳንድ አቆማዳ ቡና ይጭኑልናል አለ። እኛ ከእንትኑ የለንም አለ። ምጥን አንዝ፣ አረቄ አንዝ፣ እንጀራ ሽሮ አንዝም አለ። ደሞዝ አለን አለ። እንዲያው አምስት አምስት ተገራብረ ምናምን ነው አለ። ለአንድ ጊዜ ጉዞ የምንሄደው አለ። ከዚያ ግን ያን አጣ ደግሞ ቡና ይገዙልናል አለ። ያን እያካበቱ ደግሞ ለእኛ ደግሞ እየሸጡ ይሰጡናል አለ። እና እስከ ጎርጎራ ድረስ የኔ አባት አስመራ አልሄደም የኔ አባት።
እስከ አስመራ ድረስ ይሄዳል። መተማ።
መተማ የሚሄዱ እዚህ ሌሎች ናቸው።
አዎ፣ ግማሹ ይሄዳል፣ ግማሹ
እነ ገነቱ እንግዳ፣ እነ ማተመ ተበንጀ፣ እዚህኛው ደግሞ በጎርጎራ የሚሄድ ደግሞ ሌላው ነጋድራስ አለው። እነ ምሰኔ አምሃ መረጡ፣ እነ ሊቀረ ሙሉሰው፣ እነ አለሙ በየነ፣ እነ ታምሩ አየለ የሚባሉ፣ እነ ምሰኔ ውዱ ደስታ፣ እነዚህ እነ መኳንንት ብርቄ፣ እነሱ ወት ነው የሚሄዱት በዚህ በታንኳ ወደ ጎርጎራ። ደግሞ ሌላ ደግሞ ባህር ደግሞ የማይወጡ ደግሞ ወደ መተማ።
ወደ መተማ ይሄዳል።
ደግሞ ነቃ ያሉት ነጋድራሶች ደግሞ ከዚህ ከነስተው ያው በእንትን ወደ አስመራ።
ጎንደርን አድርገው ወደ አስመራ ይሄዳሉ።
ነቃ ያሉት።
አዎ፣ ነቃ ያሉት
አስመራ። ሀብታሞች፣ አዎ። ከጣሊያን ጋራ ትንሽ ቀን የቆዩት አብረው ጣሊያን እዚህ አንቅቷቸው
ያው ይችሉ ነበር
ጣሊያንኛም
ይችላሉ።
ይችላሉ። እና ወደ አስመራ የሚሄዱ።
እዚህ አካባቢ መቼም እንግዶች ይመጣሉ። የቡናውን ዛፍ ያያሉ፣ ጥላውን ያያሉ፣ ቡናም ገዝተው ወደ ሀገራቸው ለመሄድ ይመጣሉ። ከዚህ ጋር የተያያዘ ገጠመኝ አለ ወይ?
አለ።
እሺ።
ገጠመኙ አሁንም ይመጣሉ። የመንግስት ባለሙያዎች ይመጣሉ። ግን የእነሱ ገጠመኝ
እንደው የእነሱ ይተውና ገዝቶ የሚሄደው ነጋዴው ምን ሲመጣ እንዲያው ተናግሮት የሚሄደው ብሎት የሚሄደው ሀሳብ አለ ወይ?
አዎ፣ እነሱም እንደነሱ ብቻ የሚሉት ይህን ቡና ነው እነሱ የሚሉት። ይህን ቡና ግና በደንብ ተቀላ በኋላ ግና ባልጋ ላይ ያሰጣችሁ የእሱን በጠቅላላ ግን ደህንነቱን ጠብቃችሁ ግን ቀሽራችሁ ግን እንዲያው ይሄ እኮ ለገበያ ብታቀርቡት ደህና ዋጋ ይዋጣላቸዋል።
ቡናውን እያዩ ሌላ ሀሳብ ይሰጧቸዋል ባለሙያዎች።
እያዩ እና ይሄ ራሱ ትንሽ ስታደርቁ ምናልባት የቀረው ነገር አለ ብለው አስተያየት የሚሰጡ አሉ።
አዎ፣ ጥቁር እንዳትለቅሙ፣ አዎ፣ ቀዩ እንዲለቀም ለእናንተም ጥሩ ዋጋ እንዲዋጣ አዎ፣ የባለሙያ።
ጥቁር እንዳትለቅሙ። ይሄ የባለሙያ አስተያየት ነው።
ባለሙያማ እንዲያውም አንዳንዱን ልቀሙ ነው የሚል እሱ ዝም ብሎ። አሁን እኛ የዘጌ ቡና በአዋጅ ነው የሚለቀም ከዚህ በፊት።
በአዋጅ?
በአዋጅ።
በአዋጅ ማለት እንዴት ነው?
ራሱ አሁን ሶስት አራት የሆነ በአዋጅ ማለት ባህር ዳርም ያለው በተለያዩ በገጠርም ያለው ሁሉ ማህበረሰብ ከዚህ ውስጥ ቡና አለው።
ምክንያቱ ምንድን ነው?
ስለዚህ ግን ይህ ቡና በሮንድ እየተጠበቀ ቆይቶ ከ175ቱ ተቀላ በኋላ ግና እንግዲህ ቡና ቀልቷል።
አካባቢ አዋጅ
በዚህን ቀን ቡናውን እንዲለቀም እንውጅ ተብሎ በውራም በእኛ በዩጋንዳም ቀበሌ አመራሮች ተነጋግረው አዎ ቡና የሚለቀቅ በዚህን ቀን ስለሆነ በገጠር በከተማ ያለን ዘመዳችሁን ተናገሩ።
በአዋጅ ተነግሮ አንዴ ነው የሚለቀመው።
አንድ ቀን።
አዎ፣ በዚህ ነው።
ምክንያቱ ግን ምንድን ነው አባታችን?
እሺ፣ አዋጁማ የተባለው በዚሁ ነው፣ በአካባቢያችን ነው። ሌባ እንዳይለቅመው ነው።
ሌባ እንዳይለቅመው።
አዎ፣ ሮንድ ይዞራል፣ ሌባ አዎ፣ ይቀላል።
እንዲቀላ ነው።
ሲቀላ ለቀሙ። ጥቁሩ ዋጋም የለውም አዋጣላቸውም። እና ስለዚህ ቀዩ ይለቀም ነው እና ጥሩ ዋጋ እንዲዋጣላችሁ ነው ዋናው ነገር።
እኛ ግን ግብርና ይመጣል። አሁን ይህንን ቡና ተባይ በላብን፣ እንደዚህ የሆነ የእውነት እየጠቆረ ተበላሸብን እንላለን። በነለ አንድ መፍትሄ የሚሰጠን ነገር የለም።
እንደው ከዚህ ባሻገር ግን አንዲት ከወሎ አካባቢ የመጡ ሰዎች ዘጌን አይተው ሄደው አንዲት ተረት
እንግዲህ እሳቸውማ ተወሎ መጥተዋል። ያውም እነ ፍታራይ ማነው በነበሩበት ጊዜ ባላምባራሳየው በነበሩበት ጊዜ ነው። ብዙዎች አልቀዋል እንጂ አሁን ይመጡና ዘጌን አዩ።
ነጋዴ ራሱ ናቸው።
አዎ፣ ልክ እንደናንተ መጡ፣ ገቡ፣ በዋንጫ ቀረበ፣ አረቂ ቀረበ፣ ሁሉም ቀረበ። አዩት፣
ሁሉ ቀረበ፣ ሙሉ ሆነ።
አዩት።
እሺ።
የተመረቀች ሀገር አይ ይሉና ዘጌ ሲሄዱ ጥላ ለጥላ እቤት ሲገቡ ጠጅና ጠላ ያውም በትጋፍቼ እየተፋጀ ብለው ሄደው ከሀገራቸው ተናገሩ። ይሄን እላለሁ። ወሎ የመጡት ከወሎ የመጡ
ከወሎ የመጡ
ወሎ የመጡ ስራም ናቸው የነበሩ ዘጌ ሲሄዱ ጥላ ለጥላ ሲቀመጡ ጠላ የጀማ ይበልሽ የጀማ ብለው አሉ።
አዎ። ጉድ ነው።
የጀማ ይበልሽ
የጀማ ይበልሽ የጀማ ብለው አሉ ይባላል።
ያሁን በዋንጫ ጥሩ መጠጫ። ኧረ ተይ እባክህ። ኧረ
እስቲ
ወይ መድኃኒዓለም አፈርሽ መሰለኝ ያለ ጉድ ማታ ሰጣና ሙሽራ መስለሻል።
ድሮ የቆየ ነው ያቴ የድሮ ያቴ ቅማንት።
ዘርሽ ይባረካል። ኧረ እንደው አንቺ ታስደስቻለሽ።
ቡና መሸጥ ሲሄዱ የኛ አካባቢ ሰዎች መተማ ቡና መሸጥ ይሄዳሉ። ሲሄዱ ይህንን የጎሽ ኮልባ ዋንጫ ያመጣሉ። የዚያ ጥሪት ነው አሁን ይሄ የዚያ ጥሪት ነው።
የዛ ጥሪት ከመተማ ነው የመጣው። እንደው ግን ከእናንተ አካባቢ እንግዲህ ቡና መቼም ሴቱ ሰብሰብ ብሎ ይጠጣል፣ የቡና ሀገርም ስለሆነ አይደል?
አዎ
አዎ።
የሚባል ተረት የለም ወይ?
ተረትማ ሞልቷል። ጨዋታ እኮ ሞልቷል።
እስኪ እሷ ደግሞ እዛ ይቀጥላሉ።
እሺ።
እንደሚባል ተረት ካለ እናታችን ምንድን ነው?
በይ እስኪ።
ኧረ ዝም አሉ።
እስኪ አውሪ።
እየቀመሱ እየጠጡ
ኧረ ዝም በልማ የጋን ወንድም አለ።
እንዴት ነው ዝም አባ?
አንቺ እንደምን አለሽ? እኔ እንዳለሁ አለሁ። ናፍቶ ያለቀበት ትሪንታ ሆኛለሁ አለ።
እየበሉ እየጠጡ ዝም የጋን ወንድም ይባላል።
አሁን እሳቸው በቃ እንዲሆነብን እኮ።
ቡና በሀገራችን ያው የመንደር ቡና ሲጠጣ ለምለሚቱ ዘጌ ወይኔ ይቀርብሽ በድርጎ ቢሸመ ስስት የለብሽ ትባላለች።
ዘርሽ ይባረክ። እች ናት።
ስስት የለብሽ።
አዎ፣ ወይም ተወልጄ ወይም ወልጄብሽ ትባል ሀገር ናት። የኛ ሀገራችን ጥሩ ናት። ብትበላ ወይም ተወልጄብሽ
ወይ ወልጄብሽ ወይ ወልጄብሽ
ወይም ተወልጄብሽ።
ከሁለት አንድ ላት ወይ ወልጄብሽ ወይም ተወልጄብሽ ዘጌ ብትበላም ባትበላም አይርብም።
በሆን
ሀገራችን ጥሩ ነው። አቡነ በትረ ማርያም ይባላል ገዳሙ የተባረከ ነው። በዚች አንዲት ፍሬ ቡና ማፈላህ መብላችን ድግስ እንወዳለን። ሀገራችን ጥሩ ነው። መንገደኛ ባገኘ ቁጥር የመሳቅ የመጫወት በዚች አንዲት ፍሬ ብቻ ተጠጥታም ተለብሶባትም ልጅ ተምሮባት ምሁር የሚወጣባት ሀገር ናት።
እውነት ነው።
በአንዲት ፍሬ ብቻ እኛ ሳውንን ግን ከኛ በፊት የነበሩት ታላቆች ሰዎች
ነጋድራስ አፈወርቅ ማንሳት እንችላለን እኮ።
እነሱ ስንት ልጅ አስተምረውበት ስንት ልጅ አስመርቀው የቢሮ ሰራተኛ ውጭ የወጣ የወጣበት ያደገበት ሀገር ነው ይሄ። እኛ መቼም ካለቀን የደረስነ ብዙም ታሪኩን ዘነዋል አለቀቅ ነው። ግን ሀገራችን ጥሩ ነው፣ ጥሩ ናት። ሀገራችን ወርቅ ናት። ራቁትን መጥቶ ለብሶባት የሚከድ ሀገር ናት። በሰራተኝነት ገብቶ ወልዶ ከብዶባት የሚኖርባት ሀገር ናት።
ሀገራችን አይደለች?
አዎ ሀገራችን ወርቅ ናት። እና አንድም ተወልጄብሽ ወይም ወልጄብሽ ወይም
አንድም ተወልጄብሽ ወይም ወልጄብሽ።
እንግዲህ ገብቼ ማለት ወይም አግብቶ ሊወልድ ወይም ደግሞ ሊወለድባት ነው ሀገሯን የሚመኛት።
አሁንም እየገባ እየተወለደ ነው።
አባታችን እንዴት ነው?
እንደምን ዘጌ ቅድስቲቱ ሀገር እሸትሽ ተጓሮ አሳሽ ተባህር። ኧረ ዘጌ ዘጌን ይወዳታለሁ ተወልጄ አድጌ አርጅቼ አባታለሁ። ኧረ ተይ አንቺ እየው ኧረ አገሬ ዘጌ ናት። አገሬ ዘጌ አገሬ ዘጌ ቅድስቲቱ ሀገር እሸትሽ ተጓሮ አሳሽ ተባህር ይባላል። ተጫወቱ ተያለገ ደግሞ
የሀገራችን ባህል ይሄ ነው።
የሀገራችን ባህል ይሄ ነው።
በጣም ደስ ይላል።
አይዟችሁ።
የምታውቂው አለ ወይ አንቺስ? እንዲያው እሷም እየነገረችን ነው። እንዲያው ሰብሰብ ስትሉ የምታወሩት ወሬ አለ።
ስለ ሀገራችንማ ሀገራችን ጥሩ ናት። በሐምሌም በነሐሴም በጋም በለው ክረምትም በለው ህይወት ናት። ለምለሚቱ ዘጌ ወይኔ ብቀልብሽ በድርጎ ቢቀና ስስት የለብሽ። አየ ዘጌ ሎሚ ወደ የቸፈር ሎሚ ወደ ዘጌ ዘሟል እንኳን የቀመሰሽ
ያየሽ